የዓለማችን እጅግ በጣም ጨካኝ፣ አስፈሪና አደገኛ ሰዎች ክፉ ሰዎች ናቸው። እነዚህ ሰዎች የቤተሰብ አባል፣ ጓደኛ፣ የፍቅር ወይም የትዳር አጋር፣ የሥራ ባልደረባ፣ ዘመድ ወይም ሌላ የቅርብ ሰው ሊሆኑ ይችላሉ። ጨካኝ፣ አደገኛና አስፈሪ ያደረጋቸው ዋና ምክንያትም ከላቀው የአስመሳይነት አቅማቸው የተነሳ የሚያሳዩት ምንም አይነት የክፉ ሰው ምልክት ስለሌለ ነው። በዚህ ቪዲዮ የእነዚህን ክፉ ሰዎች ሰባት ድብቅ ባህሪያት ወይም ደግሞ ምልክቶችን እንመለከታለን። ይህ ቪዲዮ ራሳችሁን በንቃትና በድፍረት ከእነዚህ ክፉ ሰዎች እንድትጠብቁ ስለሚያደርጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮም ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። ሰባቱን የክፉ ሰዎች ድብቅ ባህሪያት ከሰባተኛው በመጀመር እንመልከት። ሰባተኛው የክፉ ሰዎች ድብቅ ባህሪ አለመጸጸት ነው፣ ወይም ደግሞ remorselessness። እነዚህ ክፉ ሰዎች ጸጸት የሚባል ነገር አያውቁም። ላጠፉት ጥፋት፣ ላደረሱባችሁ በደል ምንም አይነት ጸጸት አይሰማቸውም። ሆን ብለው ያጠቋችኋል፣ ሆን ብለው ይጎዷችኋል። ከዛ በኋላ ደግሞ ይቅርታ አይጠይቋችሁ። ከዚህም በተጨማሪ እናንተን ይቅርታ ከመጠየቅ በላይ እናንተን ሊወቅሷችሁም ይችላሉ። ሐዘኔታ የሚባል ነገር አልፈጠረባቸውም። ይህ compassion፣ empathy የምንለው ነገር ውስጣቸው የለም። ስለ እናንተ ስሜት፣ በዙሪያችሁ ስላሉ ሰዎች ስሜት፣ even ስለ ኑሯችሁ ምንም አይነት ግድ አይሰጣቸውም። ከእናንተ የሚፈልጉትን ጥቅም ካገኙ በኋላ ይተዋችኋል፣ ይጥሏችኋል። ከእነሱ እንድትርቁ ሊያደርጓችሁ ይችላሉ። የሚፈልጓችሁ ለጥቅማቸው ብቻ ነው ማለት ነው። ሁላችንም እንደ ሰው ፍጡር የሚጸጽቱን በጣም ብዙ ነገሮች ሊኖሩ ይችላል። እነዚህ ክፉ ሰዎች ግን በፍጹም ጸጸት የሚባለውን ነገር አያውቁትም። ጸጸት የሚሰማው ሰው ነው ሲጀመር ይቅርታ የሚጠይቀው። So እነዚህ ሰዎች ጸጸት ስለማይሰማቸው፣ ያንን የሚያደርጉትን እያንዳንዱን ነገር አጥንተው ስለሚያደርጉ፣ ሆን ብለው እናንተን ለመጉዳት ይህንን ነገር ስለሚፈጽሙ በፍጹም ይቅርታ አይጠይቋችሁም። ለዛ ላደረጉት ነገርም ኃላፊነት አይወስዱም። So እነዚህ ክፉ ሰዎች generally በጣም ጨካኞች ናቸው። በጣም ይሄ cruelty የምንለው የጭካኔ ባህሪ ያጠቃቸዋል። ምናልባት ይሄ ጭካኔያቸው ወይም አለመጸጸታቸው ሲበዛ mental health problem ሊሆን ይችላል። ነገር ግን ሆን ብለው እያወቁ ሰው እንዲጎዳ፣ ሰው እንዲሰቃይ፣ ሰው በእነሱ ምክንያት እረፍት እንዳይሰማው፣ እንዳይረጋጋ ሊያደርጉ ይችላሉ። ይህንን የሚያደርጉ ከሆነ ግን just የክፋታቸው አንደኛው ምልክት ነው። ዛሬ በጣም የሚያስከፋችሁን፣ የሚያሳዝናችሁን፣ የሚያናድዳችሁን በጣም ክፉ የሆነ ተግባር ሊፈጽሙባችሁ ይችላል። ያንን ክፉ ተግባር ግን እናንተ ተጎድታችኋል ወይም ደግሞ እናንተ ታማችኋል ብለው በፍጹም ነገም ያንን ነገር ከማድረግ ወደኋላ እናንተ ላይ advantage ለመውሰድ ነው በተደጋጋሚ የሚሄዱት። የክፋታቸው ጥግ ምንም አይነት ጥፋት ቢያጠፉ ራሳቸውን በፍጹም አለመውቀሳቸው ነው። በጣም ጥሩ የሚባሉ፣ መልካም የሚባሉ ሰዎች አውቀውም ይሁን ሳያውቁ ቢያጠፉ ወይ ቢበድሏችሁ just ሌላ ጊዜ ይቅርታ ሊጠይቋችሁ ይችላሉ። እነዚህ ክፉ ሰዎች ግን አውቀውና አስበውበት ስለሆነ የሚበድሏችሁ በፍጹም ይቅርታ አይጠይቋችሁ። ከእነሱም ይቅርታ የሚባለውን ነገር መጠበቅ የለባችሁ። ስድስተኛው የእነዚህ ክፉ ሰዎች ድብቅ ባህሪ ተቆጣጣሪነት ነው ወይም obsessed with control። እያንዳንዱን የምታደርጓቸውን ነገሮች ለማወቅ ነው የሚሞክሩት። Just እያንዳንዱን የምታደርጉትን ነገር ይቆጣጠሯችኋል። እነሱ superiority ወይም authority ያቸውን፣ ኃይላቸውን፣ አቅማቸውን፣ ስልጣናቸውን ሊያሳዩአችሁ ነው የሚሞክሩት። ወዴትም ሂዱ፣ ከየትም ውጡ፣ የትም ግቡ ያውቁታል። የት እንዳላችሁ፣ ምን እንደምታደርጉ፣ ምን እያደረጋችሁ እንዳለ፣ even ምን እንደምታስቡ፣ ለማን ምን እንደተናገራችሁ፣ ከማን ጋርስ ስለምን እንደተወያያችሁ በሚገባ ያውቁታል። የሚከታተሏችሁ ደግሞ በእናንተ ላይ ስልጣናቸውን ሊያሳዩአችሁ ነው። ከእነሱ እንደማትበልጡ ሊያሳዩአችሁ ነው። ደካማ ጎናችሁን፣ ጠንካራ ጎናችሁን በሚገባ ያጠኑታል። ከዛ በኋላ በደካማ ጎናችሁ ይመጣሉ። እነሱም ከእናንተ በላይ ኃይል እንዳላቸው፣ ከእናንተ በላይ ጉልበተኛ እንደሆኑ፣ ስልጣን እንዳላቸው ሊያሳዩአችሁ ይሞክራሉ። የበላይነት ጥማታቸውን በእናንተ ነው የሚያደርጉት። ጎላ ብሎ የመታየት፣ ስልጣን እንዳላቸው የሚያሳዩት እናንተን በመጉዳት ነው ማለት ነው። እነዚህ ክፉ ሰዎች በቀላሉ ይህንን ባህሪያቸውን ላያሳዩአችሁ ይችላሉ። ይህንን ባህሪያቸውን ደግሞ እናንተን ለማወቅ ከፈለጋችሁ አንድና አንድ ልታደርጉት የሚገባው ነገር እናንተ በምትፈልጉት መንገድ መሄድ፣ እናንተ በመረጣችሁት መንገድ መሄድ፣ ከዛ በኋላ የእነሱን response መመልከት ነው። በአብዛኛው እንደውም እንደዚህ አይነት ባህሪያትን የሚያሳዩ ሰዎች በመስሪያ ቤት ውስጥ ያሉ ሰዎች ናቸው፣ ወይም ደግሞ አለቆቻችሁ ሊሆኑ ይችላሉ። በጣም አቅም እንዳላችሁ የሚያምኑ ከሆነ፣ እሱንም ደግሞ የምታሳዩቸው ከሆነ እያንዳንዱን የምታደርጉትን ነገር ይከታተላሉ። Even እስከ ቤተሰቦቻችሁ ራሱ ወርደው እናንተን ሊቆጣጠሩ ይችላሉ። ስለ እናንተ ሊመራመሩ፣ ሊያጠኑ ይችላሉ።
ምክንያቱ አንድና አንድ ነው፣ እንድትበልጧቸው ስለማይፈልጉ ነው። የእነሱን superiority፣ የእነሱን የበላይነት ሁሌም አምናችሁ እንድትቀበሉ ለማሳየት ነው የሚያደርጉት። በዚህ መሀል ስለ እናንተ ሲያጠኑ፣ ስለ እናንተ ብዙ መረጃዎችን ሲያሰባስቡ የእናንተን ድክመት ላይ ይደርሱበታል። በድክመታችሁ ይመጣሉ። ከዛ በኋላ እናንተን መቆጣጠር በጣም simple እና በጣም ቀላል ይሆንላቸዋል። ባገኙት አጋጣሚ ሁሉ የእናንተን ድክመት፣ የእነሱን ጥንካሬ ደጋግመው ይነግሯችኋል። ከመንገርም በላይ ደግሞ ደጋግመው ያሳዩአችኋል። በዚህ ጊዜ እናንተ አምናችሁ ትቀበላላችሁ ማለት ነው። እነሱ ሁሌም ትክክል እንደሆኑ ማመን ትጀምራላችሁ። እነሱ ከእናንተ በላይ ጠንካራ እንደሆኑ፣ እነሱ ከእናንተ በላይ ትልቅ ነገርን ማሳካት የሚችሉ አይነት ሰዎች እንደሆኑ ውስጣችሁ መቀበል ይጀምራል። ይህንን ነገር አምናችሁ ተቀበላችሁት ማለት ደግሞ እንዴትም ከነሱ ቁጥጥር ስር፣ እንዴትም ከነሱ እስር ስር ማምለጥ አትችሉም ማለት ነው። So በዚህ መንገድ ነው እነዚህ ክፉ ሰዎች ሊቆጣጠሯችሁ የሚሞክሩት። አምስተኛው የእነዚህ ክፉ ሰዎች ድብቅ ባህሪ አስመሳይነት ነው ወይም ደግሞ hypocrisy። እነዚህ ክፉ ሰዎች ሲበዛ በጣም አስመሳዮች ናቸው። ሲበዛ በጣም ሰዎችን manipulate በማድረግ የሚታወቁ አይነት ሰዎች ናቸው። ምናቸውም አይጨበጥም። ልክ እንደ ሳሙና ናቸው ማለት ይቻላል። እዚህ ጋር ደግ ሊመስሉ ይችላሉ፣ እዛ ጋር ግን ምቀኞች ሊሆኑ ይችላሉ። እዚህ ጋር በጣም ለእናንተ የሚሳሱ፣ የሚያዝኑላችሁ አይነት ሰዎች ሊመስሏችሁ ይችላሉ። እዛ ጋር ሌላ ሰው ጋር ሲሄዱ ደግሞ በጣም ጨካኝ፣ የእናንተን እድገትና ለውጥን የማይፈልጉ አይነት ሰዎች ሊሆኑ ይችላሉ። እነዚህን ሰዎች በፍጹም ልትጨብጧቸውና ልታውቋቸው አትችሉም። ውሸት የሚባል ነገር ተለይቷቸው አያውቅም። ከአስመሳይነታቸው የተነሳ ይሄ constant የሆነ behavior እንኳን የላቸውም። አንዴ ሰው አንዴ አፈር የሚሆኑ አይነት ሰዎች ማለት ነው። ከእናንተ ጋር ሲሆኑ ስለ እናንተ በጣም ጥሩ ነገር ሊያወሩ ይችላሉ። ከእናንተ ተለይተው ሌላ ሰው ጋር ሲሄዱ ግን ስለ እናንተ ክፋት፣ ስለ እናንተ መጥፎነት ደጋግመው የሚያወሩ አይነት ሰዎች ናቸው። እነዚህ ሰዎች maybe በአካል መጥተው ላይጎዷችሁ ይችላሉ። ነገር ግን በዋናነት የሚያደርጉት ነገር የእናንተን ስም ማጥፋት ሊሆን ይችላል። እናንተ ያልሆናችሁትን ነገር ለሰዎች ማውራትም ሊሆን ይችላል። ከዛም ውጪ እውነታንም አለመቀበል ሊሆን ይችላል። Just twisting the fact። ይሄ እውነታ የምንለው መሬት ላይ የሚታየው reality ውን አያምኑላችሁ። Double lives ወይም ሁለት ነፍስ ያላቸው ሰዎች ናቸው ማለት እንችላለን። በአንድ ሁኔታ ውስጥ በጣም የተለያየ ባህሪ ነው የሚያሳዩት። Character ኣቸውን መጨበጥ አትችሉም። እዚህ ጋር ሐቀኛ ሊመስሏችሁ ይችላሉ። ነገር ግን ዞር ብሎ ደግሞ ውሸትን ነው የሚያወሩት። እዚህ ጋር በጣም ታታሪ፣ ለስራቸው ሟች፣ ቃላቸውን የሚያከብሩ በጣም ብርቱ ሰዎች ሊመስሏችሁ ይችላሉ። እናንተ ወጣ ስትሉ ደግሞ በጣም ሰነፍ የሆኑ፣ ስራቸውን የማያከብሩ ወይም ስራቸውን የማይወዱ፣ ሁሌም ሰዎችን በመውቀስ ህይወታቸውን የሚገፉ አይነት ሰዎች ሊሆኑ ይችላሉ። እነዚህ ክፉ ሰዎች በፍጹም የሚጨበጡ አይነት ሰዎች አይደሉም። ይህንን አስመሳይ ባህሪያቸውን በመጠቀም ነው ሰዎችን ደጋግመው የሚያጠቁት፣ ብዙ ሰዎችን የሚበድሉት፣ ብዙ ሰዎች ላይ ደግሞ advantage ን የሚወስዱት፣ የብዙ ሰዎችን ጥቅም ለራሳቸው የሚያደርጉት። እነዚህ ሰዎች just ራሳቸውን ብቻ የሚያስቀድሙ አይነት ሰዎች ናቸው። አራተኛው የእነዚህ ክፉ ሰዎች ድብቅ ባህሪ ድንበርን ማለፍ ነው ወይም ደግሞ violating boundaries። ሁላችንም የራሳችን ቀይ መስመር ሊኖረን ይችላል። እነዚህ ሰዎች ግን የማንንም ቀይ መስመር አያከብሩም። No ስትሏቸው፣ የሆነን ነገር አልፈልግም፣ ማድረግ አልፈልግም፣ ውስጤ አይደለም፣ ስሜቴ አይደለም ካላችሁት በግድ እንድታደርጉ ነው የሚያደርጓችሁ። እንደዚህ አይነት ባህሪ ያላቸው ክፉ ሰዎች ደግሞ በፍጹም ከሰዎች ጋር መኖርን አይችሉም። እናንተ ያሰመራችሁት ቀይ መስመር የእናንተ ነው። So የእናንተን ስሜት ማክበር አይችሉም ማለት ነው። እነዚህ ክፉ ሰዎች ሆን ብለው ነው ይህንን የሚያደርጉት። እንድትበሳጩ ሊሆን ይችላል፣ እንድትጎዱ ሊሆን ይችላል፣ እንድትወድቁ ሊሆን ይችላል። ድንበራችሁን ደጋግመው ነው የሚጥሱት። ይህንን ሲያደርጉ ደግሞ ሆን ብለው አስበውበትና ተዘጋጅተው ነው የሚያደርጉት። እንድትከፉ፣ ስሜታችሁ እንዲጎዳ፣ ተነሳሽነታችሁ እንዲወርድ፣ even ህይወት እንኳን እንድታስጠላችሁ ሊያደርጉ ይችላሉ። ሁሌም ቢሆን በተቃራኒያችሁ ነው የሚቆሙት። እናንተ ጥሩ ነው ብላችሁ ያደረጋችሁትን ነገር አይቀበሉም። ይደግፉኛል ብላችሁ ስታስቡ እነሱ ግን ሊጥሏችሁ ነው የሚሯሯጡት። ከጎኔ ናቸው ብላችሁ ስታስቡ እነሱ ግን በሌላ መንገድ በሌላ በኩል እናንተን ለመጉዳት እያሴሩባችሁ ልታገኟቸው ትችላላችሁ። እንደዚህ አይነት ሰዎች ሆን ብለው ክፉ እስከሆኑ ድረስ ራሳችንን ከነሱ በመጠበቅ እንጂ እነሱ ጋር በመሄድ ከነሱ ማምለጥ አንችልም። ክፋታቸውን የሚያሳየውን ይህንን ባህሪ ካወቅን ራሳችንን ከነሱ መያዝ፣ ራሳችንን ከነሱ ማራቅ እንችላለን። ይህንን በማድረግ ብቻ ነው ከነዚህ ሰዎች ማምለጥና እነዚህን ማሸነፍ የምንችለው። Just ሄደን የምንጋፈጣቸው ከሆነ maybe እነሱ በጣም tacticians እንዲሁም ደግሞ manipulators ስለሆኑ just ሰዎችን ማሳመን ይችላሉ። በእኛ ላይም ደግሞ ብዙ ሰዎችን ማሳመፅ ስለሚችሉ ሊያሸንፉን ይችላሉ። እነሱ በጣም ሀቀኛ፣ እውነተኛና ትክክለኛ ሰው እንደሆኑ ሰዎችን ሊያሳምኑ ይችላሉ። በተቃራኒው ደግሞ እኛን ደግሞ በጣም ውሸታም፣ አጭበርባሪ፣ ክፉ ሰው እንደሆንን ሊያሳምኗቸው ይችላሉ።
ስለዚህ ከእነዚህ ክፉ ሰዎች ጋር አታካራ ውስጥ መግባት አያስፈልግም። ህይወታችንን ንጹህ አድርገን በተረጋጋ መንገድ መምራት ምንፈልግ ከሆነ ያለምንም condition ከእነዚህ ሰዎች መራቅና መለየት ብቻ ነው የሚያስፈልገው። ህይወት አጭርና አንድ ነች። ከእነዚህ ክፉ ሰዎች ጋር ደግሞ በመታገል ይበልጥ በጣም ውስብስብና አጭር ማድረግ የለብንም። አንዷን ህይወታችንን ከእንደዚህ አይነት ሰዎች በመራቅ ከመልካም ሰዎች ጋር ህብረትን በመፍጠር መልካምና አስደሳች ህይወትን መኖር እንችላለን። ይህንን ማድረግ የምንችለው just ይህንን ድብቅ ባህሪያቸውን ስናቅና ስናቅ ብቻ። የአስመሳይነት አቅማቸው በጣም ከፍተኛ ከመሆኑ የተነሳ እነዚህን ባህሪያት በፍጹም ልታዩባቸው አትችሉም። ልብ ብላችሁ ወይም ደግሞ አስተውላችሁ ጊዜ ሰጥታችሁ እነሱ ላይ ትኩረት አድርጋችሁ ካልመረመራችሁ በስተቀር በቀላሉ የምታውቁት የእነሱ ባህሪ ላይኖር ይችላል። ለዚህ ነው ከእነዚህ ክፉ ሰዎች ጋር የማያስፈልግ አታካራ ውስጥ መግባት የሌለባችሁ። ሶስተኛው የእነዚህ ክፉ ሰዎች ድብቅ ባህሪ ምቀኝነት ነው፣ ወይም ደግሞ envious። ምቀኝነት በጣም ክፉ ምግባር አድርገውና የሰው ልጅ የሚመቀኝባችሁ ከሆነ ሊያጠፋችሁ ይችላል። የእናንተን በህይወት መቆየት እንኳን ላይፈልግ ይችላል። ምቀኝነት እስከዚህ ደረጃ ሊያደርስ ይችላል። እነዚህ ክፉ ሰዎች የሚታወቁበት ሌላኛውና ዋነኛው ባህሪያቸው ምቀኝነት ነው። የእናንተ ደስታ በፍጹም አያስደስታቸውም። እናንተ ሰላም እንድታገኙ አይፈልጉም። የእናንተ መረጋጋት ለነሱ ስቃያቸው ነው። የእናንተ በሰላም መኖር፣ የእናንተ ስኬታማ መሆን ለነሱ የጭቃ ውስጥ እሾህ ነው። ምንም ደስ አይላቸውም። መበለጥ የሚባል ነገር አይፈልጉም። Even የቤተሰብ አባላቸው ወንድማቸው ልትሆኑ ትችላላችሁ፣ ወይ ጓደኛቸው ልትሆኑ ትችላላችሁ። በፍጹም በእናንተ መበለጥን አይፈልጉም። በእናንተ በጣም ይቀናሉ። የተስተካከለ የትዳር ህይወት ወይም የፍቅር ህይወት ቢኖራችሁ እንኳን ያንን ህይወታችሁን ለማበላሸት ቀንና ሌሊት ይሰራሉ። እናንተ ላይ ያሴራሉ፣ በጀርባችሁ ይሄዳሉ። እነዚህ ክፉ ሰዎች ከምቀኝነታቸውና ከቅናታቸው የተነሳ ለእናንተ የተዘጋጀን እድል ራሱ ሊያበላሹባችሁ ይችላሉ። እነሱ ምንም ባይጠቀሙ፣ እነሱ ምንም ባያገኙ እንኳን የእናንተ ማጣት ያስደስታቸዋል። ውስጣችሁን በፈንጠዝያ ይሞላዋል። ከእንደዚህ አይነት ክፉ ሰዎች ጋር ደግሞ መኖር አይቻልም። ለራሳችንና በዙሪያችን ላሉ ለምንወዳቸው፣ ለምናከብራቸው ለቤተሰቦቻችንና ለወዳጆቻችን ብለን ነው እንደዚህ አይነት ውሳኔዎችን የምንወስነው። ከእንደዚህ አይነት ሰዎች የመራቅን ውሳኔ፣ እንደዚህ አይነት ሰዎችን የመለየትን ውሳኔ፣ አስፈላጊ ሆኖ ከተገኘም እንደዚህ አይነት ሰዎችን ፊት ለፊት ተጋፍጦ የማሳፈርን፣ የማሸነፍን፣ የማንበርከክን ውሳኔ የምንወስነው። ምናልባት አንዳንዴ ምቀኛ ወይም የሚቀናባችሁ ሰው መኖር መልካም ሊሆን ይችላል። ይበልጥ እንድትሰሩ፣ ያንን ሰው እንድታሳፍሩት ሊያበረታታችሁ፣ ሊያነቃቃችሁ ይችላል። ነገር ግን ሲበዛ እናንተንም እስከ መጉዳት፣ እስከ ማጥፋት ሊደርስ ይችላል። ምቀኝነት ወይም ደግሞ ይሄ envious የምንለው ነገር በእግዚአብሔር ዘንድም የሚጠላ መጥፎ ምግባር ነው። ክፉ ሰዎች ግን just ፈልገውት ሊሆን ይችላል፣ ሳይፈልጉት ሊሆን ይችላል። እያንዳንዱ እናንተ የያዛችሁት ነገር ያምራቸዋል። በእጃችሁ የገባው እያንዳንዱ ትንሹም ትልቁም ነገር የነሱ እንዲሆን ይፈልጋል። ይሄ ባህሪያቸው ደግሞ እናንተን እንዲያጠቁ ሊያነሳሳቸው ይችላል። ይህንን ባህሪያቸውን አስተውላችሁ ከሆነ፣ ደጋግማችሁ አይታችሁት ከሆነ ቆም ብላችሁ ራሳችሁን መመልከት ይኖርባችኋል። ከዚህ በፊት ይሄ ነገር ተደጋግሞባችሁ ከሆነ maybe እያደገ ሲሄድ ጉዳቱን በጣም ከፍ እያለ ስለሚሄድ ከእነዚህ ሰዎች ራስን መጠበቅ ያስፈልጋል። ምን ይባላል? እውነተኛ ጓደኛ በክፉ ጊዜ ይታወቃል ይባላል። ነገር ግን ከክፉ ጊዜ በላይ በደስታ ጊዜ ነው እውነተኛ ጓደኛ፣ እውነተኛ ወዳጅ የሚታወቀው። እንዴት ካላችሁ ብዙ ሰው ሀዘንን ማስመሰል ይችላል። በውሸት ማልቀስ ይችላል። በውሸት ልቡ እንደተጎዳ እንዳዘነ ሊያስመስል ይችላል። ብዙ ሰው ግን ደስታን ማስመሰል አይችልም። በእናንተ ስኬት መደሰቱን ማስመሰል አይችልም። በእናንተ ደስታ መደሰቱን ማስመሰል አይችልም። So በዚህ መንገድ ምቀኛችሁን ማወቅ ትችላላችሁ። ከዛ በኋላ ከዛ ሰው ጋር ያላችሁን ግንኙነት መንገድ ማስያዝ ትችላላችሁ። ሁለተኛው የእነዚህ ክፉ ሰዎች ድብቅ ባህሪ የበዛ ራስ ወዳድነት ነው፣ ወይም ደግሞ being narcissist። እነዚህ ክፉ ሰዎች ስለ ራሳቸው ብቻ ነው የሚያስቡት። ራሳቸው በልተው ካደሩ፣ ራሳቸው ከጠገቡ ስለሌላው ሰው ግድ አይሰጣቸው። ማንም ምንም ቢሆን አያሳስባቸው። እነዚህ ሰዎች self centered የሆኑ ሰዎች ናቸው። Just ከሁሉም ሰው በላይ እነሱ አስፈላጊ ሰዎች እንደሆኑ፣ unique እንደሆኑ፣ በጣም የሚገርሙ ሰዎች እንደሆኑ፣ special treatment ወይም የተለየ እንክብካቤ እንደሚያስፈልጋቸው፣ የተለየ የአኗኗር ዘይቤ መከተል እንዳለባቸው ነው የሚያምኑት። በዚህ እምነታቸው ምክንያት ደግሞ ሌላውን ሰው ይንቃሉ፣ ሌላውን ሰው ይገፋሉ፣ ሌላውን ሰው ያሰቃያሉ። የሌላው ሰው ስቃይ ምንም መስሎ አይታያቸው። እነሱን ካስደሰታቸው፣ እነሱ ሰላም ካገኙ የሌላው ሰላም አለማግኘት፣ የሌላው አለመረጋጋት ምንም አያሳስባቸው። Grandiosity የሚባል አንድ ነገር አለ። እነዚህ narcissist የሚባሉ ሰዎች የራሳቸውን superiority ነው የሚያምኑት። ከሁሉም በላይ እንደሆኑ፣ ሁሉም ነገር እንደሚገባቸው፣ በዙሪያቸው ያለው ሰው ያለው ነገር ሁሉ እንደሚገባቸው ያምናሉ። እሱን ደግሞ ለማግኘት የማይፈነቅሉት ድንጋይ፣ የማይወጡት አቀበት፣ የማይወርዱት ቁልቁለት የለም። መክፈል ያለባቸውን ነገር ሁሉ ይከፍላሉ። ስለ እናንተ ስሜት፣ ስለ እናንተ ጤንነት ሳይጨነቁ ምንም ነገር ያደርጋሉ። እናንተ እዚህ ጋር ታማችሁ ተኝታችሁ ሊሆን ይችላል። እነሱ ግን የእናንተ ህመም ምንም አያሳስባቸው። ከዛ በላይ የሚያሳስባቸው የእነሱ ጥቅም መነካት ነው። የእነርሱ በዛን ሰዓት የሚፈልጉትን ነገር አለማግኘታቸው ነው የሚያሳስባቸው፣ የሚያንገበግባቸው። እነዚህ ሰዎች ትኩረትን አብዝተው ይፈልጋሉ። ሁሌም አይኖች ሁሉ እነሱ ላይ እንዲሆኑ፣ ሰው ስለ እነሱ እንዲያወራ፣ ጥሩ ሰዎች እንደሆኑ ደጋግሞ እንዲወራላቸው፣ እንዲወደሱ ይፈልጋሉ። ይሄ ደግሞ እንዲሆንላቸው የማያደርጉት ነገር የለም። ሰው እንዲያወራላቸው ሊከፍሉ ይችላሉ። ሰው እናንተን እንዲያጠቃ ሊከፍሉ ይችላሉ። የእነሱን superiority የሚያሳይ ምንም አይነት ነገር እናንተ ላይ ሊፈጽሙ ይችላሉ። ከዚህም ውጭ ደግሞ የእናንተን ጥቅም አሳልፈው እስከ መውሰድ ሊደርሱ ይችላሉ። ከእንደዚህ አይነት ሰዎች ራሳችሁን የምትጠብቁት መጀመሪያ ባህሪያቸውን በጥልቀት በማጥናት ነው። እነዚህ ሰዎች ምን አይነት ሰዎች ናቸው? አዘውትረው የሚያደርጉት ምንድን ነው? ከኔስ ምን የተሻለ ነገር አላቸው? ለምንድን ነው ወደ እኔ የመጡት? ከኔስ ምንድን ነው የሚፈልጉት ብላችሁ መጠየቅ ይኖርባችሁ። ከዛ በኋላ ነው የሚበጃችሁን እርምጃ መውሰድ ያለባችሁ። እንግዲህ ውድ ቤተሰቦች፣ እስካሁን አብራችሁን ከሆናችሁ ቪዲዮ በጣም ተመችቷችኋል ማለት ነው። ስለዚህ አሁኑኑ like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ አሁኑኑ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። አንደኛው የእነዚህ ክፉ ሰዎች ድብቅ ባህሪ ሁሌም ተጠቂ እንደሆኑ ማሳየት ነው፣ ወይም self victimization። እነሱ በድለዋችሁ፣ እነሱ አጥፍተው እናንተ እንዳጠፋችሁ ነው የሚያደርጉት። እናንተ እንደበደላችኋቸው ነው የሚያደርጉት። For instance፣ በፍቅር ህይወት ውስጥ cheat አድርገውባችሁ ከሆነ cheat እንዲያደርጉ ያደረጋችሁት እናንተ እንደሆናችሁ ሊያሳምኗችሁ ነው የሚሞክሩት። ሁሌም እነሱ ተበድለው ወይም እነሱ ተገፍተው ወደዛ እርምጃ እንደሄዱ ሊያሳምኗችሁ ነው የሚሞክሩት። ያንን ደግሞ ሲያደርጉ ሊያለቅሱ ይችላሉ፣ ወይም ደግሞ ራሳቸውን ሊጎዱ ይችላሉ። ይህንን የሚያደርጉት ያ ያደረጉት ነገር ልክ እንደሆነ እናንተን ለማሳመን ነው። ከማሳመንም በላይ ደግሞ ያንን ያደረጉትን ነገር ተቀብላችሁ አብራችኋቸው እንድትኖሩ ለማሳመን ነው። ይሄ በጣም ውስብስብ የሆነው ባህሪያቸው፣ ልትረዷቸው ብትሞክሩ እንኳን ልትረዷቸው አትችሉም። ለጥፋታቸው ወይም ላደረሱባችሁ በደል ኃላፊነት መውሰድ ሲኖርባቸው ኃላፊነቱን defuse ያደርጋሉ። ምንም እንዳላጠፉ ሊያስመስሉባችሁ ይችላሉ። እነሱ አጥፍተው እንዳላጠፉ ከማስመሰላቸውም በላይ ደግሞ ሌላው ትልቁ ከባዱ ነገር የእነሱን ጥፋት በእናንተ ማላከካቸው ነው። ያንን ጥፋት ለማጥፋታቸው እናንተን ደጋግሞ መውቀሳቸው ነው። በዚህም ሆነ በዛ የሚያደርጉት ዋናው ነገር እንዲታዘንላቸው ማድረግ ነው። ሰዎች ለእነሱ እንዲጨነቁ፣ እንዲቆረቆሩላቸው፣ ግን ከዛም በላይ ደግሞ አጥፊው እነሱ ሆነው ሳለ ሰዎች እንዲያዝኑላቸው ይፈልጋሉ። ሰውን ደጋግሞ የሚበድሉት እነሱ ሆነው ሳለ ሰዎች በእነሱ ጎራ ሆነው እንዲወግኑላቸው ይፈልጋሉ። ይህ ባህሪያቸው በጣም ውስብስብ የሆኑ፣ ሰዎችን በቀላሉ የማይረዷቸው አይነት ሰዎች ያደርጋቸዋል። እንደዚህ አይነት ሰዎች ጋር deal ማድረግ በጣም ከባድ ነው። ከእንደዚህ አይነት ሰዎች ጋር መኖር በጣም ከባድ ነው። Victim mentality ያለው ሰው፣ ሁሌም እንደተጎዳ የሚያስብ ሰው፣ ሁሌም እንደተገፋ፣ ሁሌም እንደተጨቆነ የሚያስብ ሰው ለሰው አይደለም ለራሱ መሆን አይችልም። ሰውን ማዳን አይደለም ራሱን ማዳን አይችልም። ይህ mentality የተፈጠረባቸው maybe ከክፋታቸው የተነሳ ወይም ደግሞ በሰዎች ላይ advantage ለመውሰድ ካላቸው ፍላጎት ላይሆን ይችላል። ብዙ አይነት trauma ዎች ይኖራሉ እንደዚህ አይነት ነገሮች እንዲፈጠሩ የሚያደርጉ። ነገር ግን በክፋታቸው ምክንያትም ይሄ ባህሪ የሚፈጠርበት በጣም ትልቅ እድል አለ። በድሎ ተበዳይ፣ ጎድቶ ጎጂ ሆኖ ለመታየት መሞከር በጣም ከክፋቶች ሁሉ በጣም የከፋው ክፋት። ሰው በእነሱ ምክንያት እዚህ ጋር ያለቅሳል፣ እነሱ ደግሞ ተጎዳን ብለው እዚህ ጋር ያለቅሳሉ። ሰው በእነሱ ምክንያት ህይወቱ እዚህ ጋር ተበላሽቷል፣ እነሱ ደግሞ እዚህ ጋር ህይወቴን ያበላሸው እሱ ነው ብለው እሱ ላይ ጣታቸውን ይቀስራሉ፣ እሱን ይወቅሳሉ። ከእንደዚህ አይነት ሰዎች ጋር deal ለማድረግ አሁንም የተለየ አይነት ታክቲክ አያስፈልግም። Just ባህሪያቸውን ካወቃችሁ በጊዜ ራሳችሁን ከእንደዚህ አይነት ሰዎች ማራቅ፣ በጊዜ እነሱን ባህሪ ተረድታችሁ ከእነሱ ጋር የማያስፈልግ አተካሮ ውስጥ አለመግባት። ሁላችንንም ቢሆን ማንም ሰው መጥቶ ከእንደዚህ አይነት ሰዎች ሊጠብቀን አይችልም። ራሳችንን protect የምናደርገው፣ ራሳችንን የምንጠብቀው እኛና እኛ ብቻ ነን። እሱን ለማድረግ ደግሞ አሁን የጠቀስኩላችሁን ሰባቱን የእነዚህን የክፉ ሰዎች ድብቅ ባህሪያት ማወቅ ግዴታ ነው። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስላል። ከነዚህ ከተመለከትናቸው ሰባት የክፉ ሰዎች ድብቅ ባህሪያቶች ውስጥ በዙሪያችሁ ያሉ ሰዎች ላይ በተደጋጋሚ ያስተዋላችሁት ክፉ ባህሪ የትኛው እንደሆነ comment አድርጉልኝ፣ አነበዋለሁ።
ቪዲዮውን ጠቃሚ ሆኖ ካገኛችሁት አሁኑኑ like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ለወዳጆቻችሁ፣ ለጓደኞቻችሁ share አድርጉላቸው። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ሰላማችሁ ይብዛ።